ሚኒባስ አይደለም፣ ውይይት አይደለም የተሳፈርከው።
ታክሲ አይደለም ገባ። ምድር ላይ ቢሆን ታክሲ ነው።
እኔ ማነኝና ነው አየር መንገዱ ቆየ ካለኝ ቆያለሁ። በቃ አለቀ።
ይሄዳል ብላ እንዴ ጫንከን ሁለት plane ወጣ አይግደለኝ።
በወቅቱ ተሳፋሪዎች ላይ ዛቻ፣ ድብደባ፣ ማዋከብና ማስፈራራት ከነበረ
እንኳን አዋረደ፣ አለቀለት፣ ልጁ አለቀለት። ለምን plane ውረዱ ከተባለ መውረድ አለብን።
ጆን ዳንኤል የምትለው በእንግሊዝኛ kidnap እያደረጉኝ ነው ኢትዮጵያ Airlines ብሎ እያወራ የነበረው በእንግሊዝኛ ነው።
በፍጥነት follower ስታገኝ ሞቅታ እኮ ይሰማሃል፣ ግን ሞቅታህን እዛው ከተመሳሳይ ሰዎች ጋር ነው የምትፋለመው። ከንጉሱ ጀምሮ የነበረ ኢትዮጵያ አየር መንገድ ግራ ጸብ ጋር ትገባለህ።
ከእውቀት በፊት የሚመጣ መታወቅ ችግር ውስጥ ይከተናል።
ሁለት ለምትገቡት plane ከስሮ እኮ ነው። እንዲያውም እኮ ኢትዮጵያ አየር መንገድ ከስሮ ነው እናንተን ከጀርመንም ከአውሮፓም እየተሸከመ እስከነ ሬሳችሁ እኮ ነው እንዲያውም የሚበዛው። ሰው ሆናችሁ ከምትገቡ የቁም ሬሳ እኮ ነው የሚያስገባው የሚያስወጣው። ምን ነው የምትጠቅሙት? ይሄ 1000 እና 1600 ነው፣ 1500፣ እሱንም ደግሞ በጣም sale ፈልጋችሁ የምትገቡት፣ ከዛ በኋላ 46 እና 56 ሻንጣ ሰልባጃችሁን ጭናችሁ የምትገቡት የትኛውን ወርቅ፣ የትኛውን business class ይዛችሁ፣ የትኛውን ፈጠራ ይዛችሁ የገባችሁበትን ነው? የኛ አየር መንገድ ስለሆነ ይህን አየር መንገድ ለማንቋሸሽ እናንተ ወደ ፖለቲካ የምትገቡ ከሆነ ልንገራችሁ አይደለ ችግር አለባችሁ። ሚኒባስ አይደለም፣ ውይይት አይደለም የተሳፈርከው። ስለዚህ ከነ ማጎንበሳቸው ከነ ለመመጣቸው የሀገር አየር መንገድ ይሻለኛል።
የትኛው ማመን እኛ ጋር ያለው እኛ ጣቢያ ከላይ ከላይ ነው መንገድ ቧጨር ቧጨር ነው። I mean, like, think about it. እና ጥሩ I'm feeling tired ነው። ለእናንተ ምናልባት ዶላር በዶላር ነው torture የምናረጋችሁ። እችን ቀዳዳ በዚች ቀዳዳ ስንት ሚስጥር ተው ተው በቃ የትኛው
የራሱ አሁን ፖሊሶች እስከሚይዙት ድረስ ራሱ ይሄ ጆን ዳንኤል የምትለው በእንግሊዝኛ kidnap እያደረጉኝ ነው ኢትዮጵያ Airlines ብሎ እያወራ የነበረው በእንግሊዝኛ ነው።
እንትን ተደርጎ ነበረ። አሁን check ሳደርግ ሁሉንም ነገር ሳጣራ ሁሉም ነበር cancel የተደረገ ይኸው እንዳለ አለ። ስለዚህ solution ነው ማድረግ ያለ፣ solution ነው የምንፈልገው። ምንድን ነው misunderstand መደራረግ አለ። ስለዚህ ያንን ነገር አስተካክሎ ጆን ዳንኤል ነገ ነገሩ ይስተካከልለታል። ስለዚህ አሁንም የሚደረገው ምንድን ነው? Plane ላይ ምናልባት ብዙ ጊዜ experience የሌላቸው ወንድምና እህቶቻችን flight እንደዚህ ሆኗል ከተባለ የነሱን መንገድ ነው። በቃ እንደዚህ ነው፣ ከዛ ትወጣለህ። ግን አንዳንዴ
ኢትዮጵያ ሲሆንስ follower ኦች ድረሱልኝ ከፍያለሁ ካልሄድኩ
ቢጠላኝ ይሻለኛል። እኔ እውነቱን ነግሬ ጥላኝ ከፈለግ እኔ ለሰርታ ፐኒቃ ያ እኔ ማኛ ስንት ጊዜ ደውዬ በውስጥ መስመር ማኝ ይሄ ጥሩ አይደለም ብዬ አውቃለሁ አይደል as a friend። ስለዚህ ስለ ኢትዮጵያ Airlines አይደለም አሁን የምናወራው፣ ስለ ሀገሩ ሕግ አይደለም። አንተ መብትና ግዴታን በያለህበት ሀገር ማወቅ መቻል አለባችሁ። ቤተሰብ ህይወታችሁን አትጡ። በዚህ የተነሳ ይሄ
በትክክለኛው በኢትዮጵያ አየር መንገድ late ናችሁ ወይም አይቻልም ከተባለ ውጡ ሁላችሁ። That's it, there's no other way። አሜሪካን ሀገር ያንን ነው የምናደርገው። አውሮፓ የምናደርገው ያንን ነው። Late የሚሆንበት አጋጣሚዎች አሉ። That's it፣ ሌላ ታሪክ የለም።
ጆን ዳንኤል በጣም በጣም ትልቅ ጥፋት ነው ያጠፋው። አንደኛ የኢትዮጵያ አየር መንገድ ቅድሚያ ደህንነት ነው። እስከ ዛሬም ዓለም አቀፍ ስሙን እየጠበቀ የመጣው በደህንነት ጉዳይ ላይ ነው። መብረር አልችልም ስጋት አለኝ ብሎ ካለ ቀጥታ መውረድ ነው። እንደ ይሄ ከሜክሲኮ ቄራ እኮ አይደለም የተሳፈርከው። የደህንነት ስጋት አለኝ አየሩ ሊያስበረኝ አልችልም ካለ እሺ ብለህ መውረድ ነው። እንኳን ከአሸንዳ ድግስ አይደለም ከአባትህ ቀብር ላይ ልትቀር ትችላለህ። መብረር አልችልም የደህንነት ስጋት አለኝ ካለ አንደኛ ቅድሚያ የኢትዮጵያ አየር መንገድ የሚታወቀው ለደህንነት ለተሳፋሪዎቹ ደህንነት ነው። ሁለተኛ ደግሞ አደጋ ከመከሰቱ በፊት መከላከል እየቻለ እንዴት እሳት ውስጥ ሂዶ ይገባል? ይሄ አንዳንዴ ከእውቀት በፊት የሚመጣ መታወቅ እውቅና ችግር ውስጥ ይከተናል።
መታወቂያ ሳትይዝ ወጥተክ ብቻህን ሲያገኙህ። ቺኳ ልትጋብዘህ ቦሌ ሆቴል ይዘህ ሄደህ ሜኑ ላይ በእንግሊዝኛ የተጻፈውን መርጠህ አስተናጋጁ ይሄ የቤቱ ስም ነው ሲልህ
ሰው ከንቱ ሰው ከንቱ ሰው ከንቱ ሰው ከንቱ ሰው ከንቱ።
ያሳፍራል።